ውድ የሐሪማ ቤተሰቦች፣ ይህ የእናንተ ቴሌቪዥን ነው። የሐሪማ ወቅታዊ በተባለው ፕሮግራም ላይ ከኛ ጋር አብራችሁ እንድትቆዩ ጋብዛለሁ። እንኳን ወደ ሐሪማ ቴሌቪዥን ፕሮግራም ለዚህ ፈቃደኛ ሆናችሁ በፕሮግራማችን ላይ በመገኘታችሁ በእኔም በሐሪማም ስም ላመሰግን እወዳለሁኝ። እንግዶቼ ለማስተዋወቅ ያህል ያው መቼም አምባሳደር ሐሰን ታጁን ማስተዋወቅ ለቀባሪ ማርዳት ነው። ስለዚህ ምናልባት ሌሎች ብዙዎቹ የማታውቋቸውን ሌላው እንግዳችንን አቶ ሙሐባ መሐመድን ወደዚህ ጋብዘናቸዋል። አቶ ሙሐባ መሐመድን ለማስተዋወቅ ያህል ማስተርሳቸውን በአዲስ አበባ ዩኒቨርሲቲ በ business administration ሰርተዋል። እንዲሁም በ ACCA ከኢንግላንድ certified የሆኑ accountant ናቸው። እንዲሁም ደግሞ በ management consultant ከኢትዮጵያ Management Institute certified የሆኑ፣ አሁን ያሉበት ሁኔታ በ consultant management ላይ እየሰሩ ይገኛሉ። ለረዥም ዓመት ደግሞ ኦዲተር ሆነው ረዥም ዓመት ያገለገሉ ወንድማችን ናቸው። እንዲሁም በአጠቃላይ በዚሁ ከ20 ዓመት በላይ፣ እኔ እንኳን ሳቃቸው ቢያንስ ከ10 ዓመት በላይ ነውና እስልምናን በቅርበት ተከታትለው የተለያዩ ሀሳቦችን የተለያዩ እሳቤዎችን ከሚሰነዝሩ ቅርብ የሆኑ ወንድሞቻችን መሀል ናቸውና ለዛሬ የሐሪማ ወቅታዊ እንግዳችን አድርገን ጋብዘናቸዋል። ስለመጣችሁ በጣም አመሰግናለሁኝ። ስለዚህ ወደ መጀመራችን ወደ አምባሳደር መለሳችኋለሁ። ያው አንቱ የሚለውን እተውና ወደ አንተ እንድል ይፈቀድልኝ ከዚህ በኋላ። ስለዚህ አምባሳደር፣ አጠቃላይ እንዲሁ የሀገራችንን እስልምና ከረሱል ሰለላሁ ዐለይሂ ወሰለም ጋር ተያይዞ እንዲሁ አጠቃላይ ያለውን ነገር ትንሽ ዳሰስ አድርገን ወደ ጉዳያችን እንድንገባ ወደ አንቱ ጋብዛለሁ።
ብስሚላህ ራህማን ራሂም፣ አልሐምዱሊላህ፣ ሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። በመጀመሪያ የሐሪማ ቲቪ ዝግጅት ክፍልን ከልብ አመሰግናለሁ። እንዲህ አይነት እድል opportunity ሀሳባችን እንድናቀርብ፣ እንድናበረክት፣ እንድናቀርብ እድል ስላመቻቸልን። እንግዲህ የኢትዮጵያ እስልምና በአጠቃላይ ሀገራችን እስልምና ከዛው ከምንጩ ከነቢዩ ሰለላሁ ዐለይሂ ወሰለም የተቀዳ እስልምና ነው። በሙስሊሙ ዓለም በርካታ የአስተሳሰብ አፈንጋጭ አስተሳሰቦች ተከስተዋል በታሪክ ውስጥ። እነዛ አፈንጋጭ አስተሳሰቦች በሚገርም ሁኔታ ወደ ኢትዮጵያ አልደረሱም። ኢትዮጵያ ከዛው ከመጀመሪያው፣ ምክንያቱም ሁለቱ ስደቶች፣ የመጀመሪያዎቹ ሁለቱ ስደቶች ነቢ ሰለላሁ ዐለይሂ ወሰለም ገና ስድስተኛ ዓመተ ሂጅራ ላይ ያሉ ሁለት ስደቶች ሶሃቦች ወደ ኢትዮጵያ መጥተዋል። እነዛ ሶሃቦች 16 ዓመት በሀገራችን ውስጥ ኖረዋል። ሲኖሩ ያው ከማህበረሰቡ ጋር ተቀላቅለው ወልደው ከብደው ከፊሎቹ ደግሞ አልፈው እዚህ ተቀብረዋል። ከዛ በኋላ በተለያዩ ፖለቲካዊም ሌሎችም ምክንያቶች የተደረጉ ስደቶች ነበሩ። ለምሳሌ በኡመያውያን ዘመን ስደት ነበረ። ያ ስደት ወደ ኢትዮጵያ ነው የተደረገው። የአሊ ብን አቢ ጣሊብ ወዳጆች፣ ተከታዮች በሙሉ ወደ ኢትዮጵያ የተሰደዱበት ሁኔታ አለ። እንደገና አባሳውያን የሚባሉ ደግሞ ኸሊፋዎች ሲመጡ ኡመያውያን ወደዚህ ተሰደዋል እና ከማህበረሰባችን ጋር ተቀላቅለው ያን original እስልምና፣ ያን ከነቢ ሰለላሁ ዐለይሂ ወሰለም ኑር በቀጥታ ከሳቸው ሕክማ ከሳቸው ኑር የተቀዳ እስልምና በቀጥታ ወደ ሀገራችን ይዘው መጥተው አስተላልፈውታል። ያ እስልምና እንዴት ነው የተላለፈው? እንዴት ተደራጀ ስንል ሐታ በሁለተኛው እና በሶስተኛው ሂጅሪያ ክፍለ ዘመን መዝሀቦች መደራጀት ጀምረው ነበር። ምን ማለት ነው? ነቢ ሰለላሁ ዐለይሂ ወሰለም ዘመን እሳቸው ነበሩ የሁሉም center፣ የእውቀቱ center፣ የወሕዩ center ነበሩ። ሙፍቲውም እሳቸው ነበሩ። ስለዚህ የትኛውም ሰሃባ አንድ ጥያቄ ሲፈልግ ሄዶ እሳቸውን ይጠይቃቸዋል። እሳቸው በወሕይ መልስ ይሰጡታል እና ምንም ችግር አልነበረም። እሳቸው ሲያልፉ ያው የግድ እጅቲሃድ ማድረግ፣ አዳዲስ መሳላዎችን እጅቲሃድ ወደ ማድረግ ሰዎች ገቡ። አራቱ ኸሊፋዎች የነቢዩን ሰለላሁ ዐለይሂ ወሰለም በወሕይ የታገዘ የፈትዋ መንበር ይዘው ወይም ደግሞ የእሳቸውን ክፍተት ለመሙላት ሙከራዎች፣ ጥረቶች ተደርገዋል፣ ተሳክተዋል። እና በብዙ አጀንዳዎች ላይ አዳዲስ ነገሮች ሲመጡ ይሞሉት ነበር። በተለይ ደግሞ በብዙ በሶላቱም፣ በጾሙም፣ በዘካውም፣ በሐጁም፣ በተለየ ሁኔታ ደግሞ በዒልመል ሚራስ፣ በፈራኢድ አዳዲስ ሁኔታዎች ይከሰቱ ነበረ። እነዛ በታሪክ ተመዝግበው በዑመር የተከሰቱ ለምሳሌ መሳለተል ዐውል የሚባል አለ።
ሌሎችም መስአላዎች አጀንዳዎች አሉ። እነሱን ሶሃቦችን ሰብስበው ያወያዩና እንዲህ አይነት ጉዳይ ገጥሞናል እንዴት እንፍታው እያሉ ይሰጡ ነበር። ከዛ በኋላ የመዲና ፉቅሃዎች ነበሩ፣ ፉቅሃው ሰባ የሚባሉ ሌሎች ትልልቅ scholar ኦች ነበሩ። እና እንዲህ እያለ እያለ መጨረሻ ላይ በነቢዩ ሰለላሁ ዐለይሂ ወሰለም ያስተማሩትን ትምህርት ከቁርአን ከሐዲስ ያለውን የሶሃቦችን ፈትዋ እይታዎች፣ እጅቲሃዶች፣ መንሃጆች፣ methodology ዎችን ጨምቀው በሶስት የእውቀት መስመር ወይም የእስልምና ዘርፍ መስመር ዑለሞች አደራጅተዋቸዋል። እነዚህ ሶስት መስመሮች ነቢዩ ሰለላሁ ዐለይሂ ወሰለም ጅብሪል ጋር ካደረጉት ሐዲስ ውይይት የተወሰደ ነው። ጅብሪል ነቢዩን ስለ እስልምና ጠይቋቸዋል፣ ስለ ኢማን ጠይቋቸዋል፣ ስለ ኢሕሳን ጠይቋቸዋል። እና ኢማን የሚባለው አቂዳውን ክፍል ያመለክታል። የእስልምናን የአቂዳ ክፍል እምነቱን፣ አመለካከቱን ከአላህ ከሰዎች ጋር የሚኖርህን ግንኙነት በተመለከተ ምልከታህን በተመለከተ እሱ አቂዳ ይባላል፣ ወይም ተውሂድ ዒልመ ተውሂድ ይባላል፣ ዒልመ ከላም ይባላል። ሁለተኛው ስለ ኢስላም ጠይቋቸዋል። ያ አሕካሙን ያመለክታል፣ ወይም በተለምዶ በአሁኑ ሰዓት ፍቅህ የምንለው ማለት ነው። ፍቅህ በቁርአን ቋንቋ ግንዛቤ ማለት ነው። ግን አሁን በ technically በስጢላህ ግን ፍቅህ ማለት አሕካምን የሚመለከቱ ነው። ስለ ሶላቱ፣ ስለ ጾሙ፣ ስለ ሐጁ። ከዛ ስለ ኢሕሳን ጠይቋቸዋል። ኢሕሳን ውስጣዊ ማንነትን ውስጥ ተርቢየተ ሩህ የምንለው ሩሕን ነፍስያህን ማጽዳት፣ ቀልብን ማጽዳት የሚሉ ነገሮች ጋር የተያያዘ ነው። እና ይሄ ደግሞ ዒልመ ተርቢያ ይባላል። እነዚህ ሶስት መስኮች ናቸው እና ሶስቱም ዑለሞች አደራጇቸው። የዓቂዳውን ትልልቅ የእስልምና scholar ኦች በሁለተኛው ክፍለ ዘመን ሂጅሪያ ላይ እና በሶስተኛው ክፍለ ዘመን የነበሩ የቁርአኑን ሐዲሱንና የሶሐቦችንና የዑለሞችን አጠቃላይ አመለካከት ጨምቀው ሁለት መዝሀቦች መስርተዋል። ያ መዝሀብ አህሉ ሱና ወልጀማ አቂዳ የሚባለው፣ አሻዒራ ማቱሪዲያ የሚባለው። ፍቅሁን አራቱ የፍቅህ መዝሀቦች መስመሮች አቡ ሐኒፋ፣ ኢማም ማሊክ፣ ኢማም ሻፊዒና አሕመድ የቁርአን ያለውን ሐዲስ ያለውን የሶሐቦችን ሐሳብ በአጠቃላይ ጨምቀው ጋግረው አብኩተው የአራት የፍቅህ መስመሮችን ዘርግተዋል። ተሰውፍም እንደዚሁ በነ ሐሰን አልበስሪ አማካይነት በነ ጁነይድ አማካይነት ቅርጽ ይዞ የተደራጀ እውቀት ሆኖ መጥቷል። የሚገርመው እነዚህ የተደራጁ እውቀቶች በቀጥታ ወደ እስልምና ወደ ሀበሻ መጥተዋል፣ ከምንጩ ማለት ነው። እና ከዛን ጊዜ ጀምሮ የሀበሻ እስልምና በእነዚህ የተደራጁ እውቀቶች እየተመራ በሰከነ ሁኔታ ለ1400 ዓመታት ያክል በሚያስደንቅ ሁኔታ ተጉዞ ያው በርካታ ስብዕናችን አፍርቶ በርካታ ውጣ ውረዶችን አልፎ ከማህበረሰባችን ጋር ተቀላቅሎ ከእሴቱ ጋር ተቀላቅሎ ኢትዮጵያዊ የሆነ ትውፊት አፍርቶ እዚህ ሀገር የዚህች ሀገር ስሪትና የዚህች ሀገር ታሪክ አካል ሆኖ እስከ ምናልባት እስከ 1980ዎቹ ማለት እንችላለን እስከዛ ድረስ መቀጠል ችሏል። ከዛ በኋላ የተፈጠሩ ሁኔታዎች አሉ። ከ1980ዎቹ በኋላ ምን ሆነ ስንል አዳዲስ አየሩ ተከፈተ። ያው ከአዲስ ከደርግ ወድቆ የስርዓት ለውጥ ሲሆን ኢህአዴግ ሲገባ ማለት ነው፣ አየሩ ክፍት ሆነ እና በደርግ ጊዜ በነገራችን ላይ በ1967 የደርግ አብዮት ሲመጣ ብዙ ጸረ ሃይማኖትን ማስተሳሰብ ስለነበረው በገጠሩ የእስልምና እውቀት ላይ በክርስትናውም እንደዚሁ ነው። በእስልምና እውቀት ላይ ግን የእውቀት ምንጮች ላይ ከፍተኛ ጉዳት አድርሷልና ከደርግ ሲገባና ኢህአዴግ ሲገባ መካከል ትልቅ ድልድይ ተፈጥሮ ነበረ። አንድ በጣም የሚደንቅ generation ነበረ። ትልልቅ የዒልም ከዋክብት ነበሩ፣ የተርቢያ ከዋክብት ነበሩ። ቀልባቸው ሁሉም ነገር የሚያስደንቁ ስብዕናዎች ነበሩ። ከዛ ደርግ መጣ፣ የተፈጠረ ክፍተት አለ። ከዛ ኢህአዴግ ሲመጣ ፈጥነን ድልድዩን ጠግነን፣ የተፈጠረ ሸለቆ አለ፣ ድልድዩን ቶሎ ጠግነን ወደ ነበረ ወደ ታሪካችን ወደ ማንነታችን የኢትዮጵያ እስልምና identity ወደ ሆነው ወደዛ ፈጥነን መመለስ አልቻልንም እና ወደ አዲስ አቅጣጫ ወደ አዲስ ቂብላ ሄድን እና አዳዲስ አስተሳሰቦች ወደ ኢትዮጵያ እስልምና መምጣት ጀመሩ። ያኛው ክፍተት አለ፣ ተዳክሟል በተለያየ ምክንያት። እንደገና አዲሱ ደግሞ እንደ ጎርፍ ማለት ይቻላል መጥቷል እና በዛ ምክንያት ከታሪካችን ባይተዋር የሆኑ አስተሳሰቦች ጋር መገናኘትና ከታሪካችን ከባህላችን የመገንጠል detached የመሆን ባህሪ ተከስቶ በዚህ ሁኔታ ነው እንግዲህ እስከ አሁን ድረስ ያለ ነው ማለት ነው።
ምናልባት ወደኋላ ልመልስህና አምባሳደር፣ እቺ በተለይ ይሄ በገጠሩ ላይ በጣም በዋነኝነት ተመስርቶ የነበረው የመሻይኾቹ የእስልምናው ጠንካራው ክፍል የሚባለው ከተማዎች ጋር መስፋፋት ጋር እንደተባለው የዘመናዊ አስተሳሰቦች ከመምጣት አንጻር ይሄ የደርግ መምጣትንም ተከትሎ የተማሪው እንቅስቃሴ እንዳለ ሆኖ በዛ ወቅት ያው የተደራጀ ሙስሊም አልነበረም እና ያንን ያደራጁ የተደራጀበት መጅሊስ ያኔ ነው መቼም በዋነኝነት እንደ ተቋም ሆኖ እንዲደራጅ ድጋፍም የነበረው። በአፄ ኃይለሥላሴ ጊዜ ያንን ድጋፍ ማግኘት አልተቻለም። ደርግ ያንን ድጋፍ ለሙስሊሙ አስገኝቷል በወቅቱ በነበረውና እንደው ያ መስራቾቹን ምን ይመስላል፣ የተመሰረበትን ሁኔታ አጭር አድርገን ወደዚህ ወደ 1980 አካባቢ ወደ ኢህአዴግ የመተካካቱ ላይ እንድንመጣ እንደው አጠር አድርገው ጠቀስ እንድታደርግልኝ ፈልጌ ነው፣ እንደው በመሀል የተዘለለ ስለመሰለኝ።
እንግዲህ በእያንዳንዱ በስርዓት ላይ መሻይኾቻችን የስርዓቱን ባህሪ ተረድተው ከስርዓቱ አኳያ እስልምና እንዴት እናስኬደዋለን ብለው የራሳቸውን ጥበብ ተጠቅመው እስልምናን ህልውና እስከ ዛሬ ድረስ ጠብቀው አቆይተዋል። ከእያንዳንዱ ስርዓት ጋር የሚሄድ ጥበብ ተጠቅመው ማለት ነው። ከዛ በኋላ ደርግ ሲመጣ ትልልቅ መሻይኾች አሁንም ሼክ መሐመድ ሳኒ ሀቢብ፣ እነ ሼክ ሰይድ ሳዲቅ እና ሌሎችም ትልልቅ ዑለሞች ይሄ በዘመናዊ መልኩ ድርጅት ያስፈልገናል፣ የእስልምናን ጉዳዮች የምንከውንበት ድርጅት ያስፈልገናል። አንዱ ሀጅ ነው ለምሳሌ እና ሌሎች ጉዳዮችም ከውጭው ዓለም ጋር ደግሞ ሀገራችንን የምናስተዋውቅበት ተቋም ያስፈልገናል በሚል የኢትዮጵያ እስልምና ጉዳዮችን በ1967 መስርተዋል። የመሰረቱትና የመሰረቱበት ቀን የመውሊድ ቀን ነው። አጋጣሚ ሆኖ ደግሞ የመውሊድ በአዋጅ የታወጀበትና ሶስቱ የእስልምና በዓላት በአዋጅ የታወጁበት ጊዜ ነበርና ተቋሙን በዛ መልኩ በጣም በሚገርም ሁኔታ በነገራችን ላይ የእስልምና ጉዳዮች ራሱን የቻለ በጣም የተከበረ ተቋም ነበረ። በነ ሼክ መሐመድ ሳኒ ሀቢብ እንግዲህ ትልልቅ የዓለም መሪዎች ሁሉ ኢትዮጵያ ሲመጡ እስልምና ጉዳዮች ጠቅላይ ምክር ቤትን ሳይጎበኙ መሪዎቻቸውን ሳያነጋግሩ የሄዱበት አጋጣሚ ትንሽ ነው። ትልልቅ ዲፕሎማቶች፣ ትልቅ ሚኒስትሮች፣ የሀገር መሪዎች ሁሉ እስልምና ጉዳዮች ላይ እንትን ይሉ ነበር። የኢትዮጵያ አንድ መልካም ገጽታ ማሳያ ሆኖ ነበር። ከዛ መሻይኾችም ወደ ውጭ ሲወጡ መሪዎችን ሼክ መሐመድ ሳኒ ሀቢብ የኢትዮጵያን መልካም ገጽታ ለአረቡ ዓለም ለሙስሊሙ ዓለም በማስተዋወቅ ትልቅ ሚና ነበራቸው። ይሄ ሚናቸው ቀጥሎ እስከ 1982 አካባቢ መሰለኝ ሼክ መሐመድ ሳኒ ሀቢብ ያረፉበት። ከዛ በኋላ የእሳቸው ምትክ የሆኑ ሼክ ዑመር እነሱ የተተኩበት እስከዛ ድረስ በዚህ መልኩ grace ኡን ጠብቆ በጣም ተፈሪ፣ በጣም የታፈረ የተፈራ ግርማ ሞገስ ያለው ተቋም ሆኖ ቀጥሏል። ከዛ 1983 ላይ እነዚህ አካባቢ እነዚህ ኢህአዴግ ሲገባ ማለት ነው እነዚህ scholar ኦችም በዛው በሞት ያጣንበት ጊዜ ነበርና የተፈጠረ የ leadership ክፍተት ነበረ። እስከ 1987 ድረስ almost የ leadership ክፍተት የአመራር ክፍተት የነበረበት ጊዜ ነው። አቅም ያለው አመራር ወይም ጎልቶ ያልታየበት በተለይ በመሻ ያን ግርማ ሞገስ የሚተካ ክፍተቱን ማለት 1987 ላይ አዲስ አስተሳሰብ መጥቶ ወደ ኢትዮጵያ ተደራጅቶ ተቋም አሁንም ለመውሰድ ባደረጉት ሙከራ ያው ከመንግስትም ጋር ግጭት ተፈጥሮ ያኗሩ ግጭት ተፈጠረ። ያ ግጭት ከተፈጠረ በኋላ ለተቋሙ ባይተዋር የሆነ አዳዲስ አይነት አሰራር በተለይ መንግስት ጣልቃ ገባ በሚባልበት ሁኔታ ተፈጠረ ማለት ነው። እስከ 1983 ድረስ በዑለሞች የሚመራ ተቋም ነው። እስከ 1933 ድረስ እንደ ፖለቲካው አግባብ ለሃይማኖቱ ባይተዋር የሆነ ይሄ በየቀበሌው በካርድ በምናምን የሚባሉ ነገሮች አልነበሩም። እስከ 1983 ድረስ የዲን scholar ኦች ብቻ ነው የሚመሩት። የሀገራችንን ታሪክና ትውፊት በጠበቀ መልኩ ነው። በሀገራችንም በእስልምና ታሪክም አሊምና መሪ በካርድ ተመርጦ አይታወቅም። ከአቡበክር ሰይድ አቡበክር ጀምሮ ነቢ ሰለላሁ ዐለይሂ ወሰለም አላህ ነው የመረጣቸው። አቡበክርን ሰይድ አቡበክርን ረሱሉ ነው የጠቆሙት ማለት ይቻላል። ያው ምልክቶች ነበሩ፣ አናሰግድ ምን እያሉ። ከዛ በኋላ ሰቂፍ ላይ በተደረገው ውይይት ዑመር ናቸው፣ ሰይድ ዑመር ናቸው በያ የገቡላቸው። ዑመርን የጠቆሟቸው እንትና ናቸው፣ ማነው አቡበክር ናቸው። ዑስማን በተወሰኑ በአምስት ሰዎች ነው የተመረጡት፣ አህሉል ሐል ወል ዐቅድ የሚባሉ። አሊ ብን አቢ ጣሊብም በመዲና ኪባር ሶሓባ ነው የተመረጡትና በዛ መልኩና አቡ ሐኒፋ በካርድ አይደለም የመጡትና ኢማም ሻፊዒ እና ኢማም አህመድና አካሄዱ እንደዛ ነበረ። ሀገራችንም እነ ጀማሉዲን ላሊ፣ እነ ፈቂህ ሐሺም፣ እነ ጀማ ንጉስ፣ ዳንዩል አወል፣ ዳንዩ ሳኒ እና አብሬት እነ ቃጥባሪ በካርድ አይደለም የመጡት፣ በ merit ነው፣ በብቃት ነው።
በዛ መልኩ ነው የመጣው። ከ1967 እስከ 83ም እንደዚሁ ነው። ኪባር ዑለማ ናቸው። እርስ በርስ ተመዳድበው ረከሌ ሼክ ይምራ እውቀታቸው እንደዚህ ነው፣ በዚህ እንትን ናቸው ተባብለው ነው የመጡት። 1987 ላይ ባይተዋር ነገር ተፈጠረ። ያ ምንድነው? እንደ ቀበሌ ካድሬዎች በካርድ የሚመረጡበት በቀብ መጅሊስ ማለት ያ ነገር ብዙ ደበላለቀ። አንደኛ ትልቅ ዑለሞች ወደ መድረኩ እንዳይመጡ አደረገ። ሁለተኛ ደግሞ የመጅሊስ የምርጫ ሽኩቻ ማዕከል አደረገው። ብዙ ቦታ ላይ ካድሬዎች ሁሉ ወደ ላይ የመጡበትና ለእስልምና ምንም አይነት እውቀት የሌላቸው ግንዛቤ የሌላቸው ሰዎች ወደ አመራር የሚመጡበት፣ ጃሂሎች ሁሉ ወደ አመራር የሚመጡበት ሁኔታ፣ አንዳንዴ መሪ ሊኖር ይችላል የሆነ ሼክ ለምልክት ያክል፣ ግን ይሄ ዋናው ስራው የሚሰራው በካድሬ ልትለው በምችለው አይነት ሁኔታ የተፈጠረበት ሁኔታ አለ። ሁሉንም የመስጊድ የመጅሊስ አመራሮች አይደለም። በጣም ጥሩ፣ በጣም የተከበሩ፣ በጣም ብዙ ስራ የሰሩ ሰዎች አሉ። ግን አጠቃላይ ጧቢው ለእስልምና ባህሪው ለእስልምና ባይተዋር፣ ለሀገራችን ታሪክ ባይተዋር የሆነ ነገር ተፈጠረ። በዚህ ሁኔታ እስከ 2010 ድረስ ቀጥሏል። 2010 2011 ላይ ማለት ነው። 2011 ላይ ደግሞ በኋላ በዝርዝር ልናየው እንችላለን። ከድጡ ወደ ማጡ የሆነ አሁን ያለው አወቃቀርና በጣም እንግዳ፣ በጣም ግራ የሚገባ፣ በጣም ደግሞ የባሰ ማለት ነው። በእንቅርት ላይ ጆሮ ደግፍ የሆነ አወቃቀር በአዲስ ሁኔታ ተሰራ ማለት ነው።
ምናልባት ወደዛ እንመጣለንና እንደ አጠቃላይ ጥሩ መነሻና በጣም ጥሩ ሀሳብ የሚያስጨብጠን ነገር አግኝተናል ከኡስታዝ አምባሳደር ሀሰን። እንደው እንደ አጠቃላይ ይሄ ምስረታን እንዳነሳን ሁሉ አሁን ምናልባት ከወቅታዊ እንደ ሀሪማ ወቅታዊነት አንጻር ወቅቱን እናነሳለን። በተለይ 2011 ሚያዝያ 23 እንደ አጠቃላይ ስምምነት ተደርጎ የሚባለው ነገር አለ። ግን ሚያዝያ 23 የሚባለውን ከማንሳታችን በፊት ከዛ በፊት የተፈጠሩ ነገሮችን እናንሳ። ያው ከመንግስት ለውጥ ጋር ተያይዞ በሀገራችን ላይ ያው ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ለሀገራችን የተለያየ በጎ ነገር ከሚደረግባቸው ከሚጠቀስላቸው አንደኛው ያው በኦርቶዶክሶችም አካባቢ ልዩነት የነበረውን ነገር የማጥበብና ወደ አንድ ማምጣት እንዳለ ሆኖ ሙስሊም አካባቢ ያንን ክፍተት ለመዝጋት የሄዱበት መልካም ምኞት የምንለው ግን ምናልባት በውይይታችን የምናዳብረው ያ ነገር የተካሄደበት መንገድ ከጥሩ ቅንነት ፍላጎት ነው። ነገር ግን የሚታሰበውን ግብና ወይም ደግሞ ትክክለኛውን አቅጣጫ ሄዶ ነበር ወይ? እንደው እስኪ አጠቃላይ ከሚያዝያ 23 በፊት ያለውን ድባብ ደግሞ ወደ አቶ ሙሀባ ልመልስና እሳቸውን አንዳንድ ሀሳብ እናነሳለን ኢንሻአላህ።
ያው በቅድሚያ ለተሰጠኝ እድል አመሰግናለሁ። እንግዲህ መጀመሪያ አሁን እንደገና መመለስ የምፈልገው አሁን ከ1983 ወደዚህ ያለውን ወንድም ሀሰን ሲገልጽ ያው institutional የሆነውን ወይም ደግሞ የተቋሙን leadership አካሄድ ነው የዳሰሰው more or less። ግን ከዛ በተደራቢ አስተሳሰቡ ራሱ የእስልምናው መስመር ምን ይዘት የያዘ የሚለው አንድ መዳሰስ ያለበት ነገር ይመስለኛል። 1983 ያው የሀገሪቷን ፖለቲካ ለውጥ ተከትሎ ዲሞክራሲ፣ freedom of press ምናምን የሚሉ ነገሮች ነበሩና የሚዲያ ላይ ለውጦች በጣም ነበሩ። የፕሬስ መከፈትን፣ ህትመቶች፣ ምኖችን ተከትሎ አዳዲስ አስተሳሰቦች መታተም ጀመሩ። Pamphlet ኦች መምጣት ጀመሩ ከውጭ እንደዚህ። ያ ነገር በደርግ ጊዜ ተቆልፎ የነበረው ነገር ሲከፍት ያው በረከት ይዞ እንደሚመጣ ሁሉ አንዳንድ እንግዳ አስተሳሰቦችም ያኔ ነው የገቡት። በተለይ እነዚ አስተሳሰቦች ደግሞ ቋንቋ አሁን በፊት የኛ ሀገር እስልምና ከአረብኛው ጋር ቀጥታ ከዛ እየተቀዳ ነበር የሚመጣው በዑለሞቹ አማካኝነት ስለነበረ ወደ ተራው ህዝብ ተከታይ ሆኖ እንዲሄድ ያስገድደው ነበረ። ይሄ ግን ከ1983 ወዲህ የመጣው ነገር በአንድ በኩል positive ነው። ሰዎች ሃይማኖታቸውን እንዲያውቁ ስሜትና ግፊት ፈጥሯል። ነገር ግን በዛ ብቻ አልቆመም። Just አንዳንድ አስተሳሰቦች ምን ላይ ወሰዱት? በተለይ ወደ አማርኛና እንግሊዝኛ መጽሐፎችም ምኖችም ሲመጡ ተራው እንትን ቋንቋ ብቻ በመቻሉ ስለ ሃይማኖቱ ሲተዋወቅ ራሱን እንደ የሃይማኖት መሪ የመቁጠር የሃይማኖት ዳኢዎች መጡ፣ ሰባኪዎች መጡ። ከየት? ከእውቀቱ ከምንጩ የተቀዱ ሳይሆኑ ከነዚህ ከ pamphlet እንትኖች ማለት ከዛ የተነሱ አስተሳሰቦች እየተበራከቱ ሄዱ። አሁንም የቴክኖሎጂ እድገት እየጨመረ ሄደ። ኢንተርኔት መጣ፣ ምን ምን እያለ የምታዩቸውን አይነት ወንድሞች ፈጠረ። እነዚያ ወንድሞች ጋር ምንድነው ችግሩ? የ authority ችግር አለ። እንደገና የውጭ አስተሳሰብ ደግሞ ሁሉ ነገር መጥፎ ባይባልም ሁሉ ነገር ደግሞ ጥሩ ነው ማለት አይደለም እና ከነበረው የእስልምና ሀሳቤ ወጣ ወጣ ያሉ አስተሳሰቦች መጡና በፊት almost እስከዛ ጊዜ ድረስ አንድ አቅጣጫ፣ አንድ ትስስር የነበረውን የኢትዮጵያ እስልምና ወደ ልዩነቶች ገፋው። ወደ ልዩነት ብቻ አይደለም፣ እያንዳንዱን ሰው የ authority መንፈስ ቁርአንና ሐዲስ ነው ዋናው የሚለው አካሄድ እያንዳንዱን ሰው ባለቤት እንደሆነ ወይም ደግሞ ልክ እንደ ዓሊም እንዲቆጥር ያደረገበት ሂደት አለ። ይሄ አንዱ ያመጣው ችግር ይመስለኛል። ምክንያቱም የነበረውም ቢሆን ከቁርአንና ከሐዲስ የመነጨ እንደሆነ ምንም ቅድም ሐሰን በደንብ አብራርቶታል። ከቁርአንና ከሐዲስ ግን በማን interpretation የሚለው ነው ቁም ነገሩ። ካልሆነ ኸዋሪጅ የምንለው ማስተሳሰብ I think ቁርአን አያ እየጠቀሱ ነው በነ ሰይድና አሊ ላይ እንትን ያደረጉት እና እስልምናው ራሱ interpret የሚደረግበትን መንገድ ሁሉ ቀይሶታል። በዚህ ላይ elite ኡ አሁን በእያንዳንዱ በየተሰማራበት ሙያ ሙስሊም ማህበረሰብ ከማገልገል ይልቅ ማለት ይቻላል የራሱን የሃይማኖቱ መሪ እና ተቆርቋሪ የማለት የዑለሞቹን ደረጃ ያለማወቅም ችግር ነው። በእርግጥ በአብዛኛው አያውቃቸውም። የኛ ሀገር ዑለሞች ያላቸውን ደረጃ ሁሉ እንዳያውቅ ተደርጓል። ቀጥታ ከውጭ የሚመጡትን ነገሮች በመውሰዱ ማለት ነው። ከዛ እያለ ወደ 2003 ደረስን። ወደ 2003 ላይ ስንደርስ ያው እንግዲህ ሚዲያ ላይም እንደተባለው አዲስ አስተሳሰብ መጣ፣ ተጫነብን ምን የሚል ዘመቻ ተጀመረ። ያው አህባሽ የሚባል አስተሳሰብ አዲስ እንግዳ መጥቶብናል፣ እሱን መጅሊሱ ሊጭንብን አይገባም በሚል እንቅስቃሴ ተጀመረ። ያኔ የነበረው ዘመቻ ብዙውን ሙስሊም በተለምዶ ሱፊ የሚባለው እሱን conventional name ነው። እሱን ወይም ደግሞ ነባሩን ሙስሊም፣ ተራውን ሙስሊም ወይም ደግሞ ዋናውን mainstream እስላም የሚባለውን የእሱን ተከታዮች ጭምር በዛ ጎራ እንዲሰለፉ አድርጎ በጽኑ ተቃወሙት። ያ ሂደት ግን ምንድን ነው የፈጠረው ከሆነ በጊዜ ሂደት እዛኛው አስተሳሰብ ላይ ከነበረው እስልምና ውጭ ያሉ ወንድሞች ነግሰው የመውጣት ነገር እና የኢትዮጵያን እስልምና መምራት እንችላለን፣ መቆጣጠር እንችላለን ወደሚል ስሜት የከተታቸው ይመስለኛል። እንግዲህ ያ ነው፣ በዛ context ነው እንግዲህ ይሄ ነው የሚያያይዘው። ከዛ ነው እንግዲህ ወደ 2010 አዲሱ ለውጥ ከህወሀት ማግስት ያለው ለውጥ የተጀመረው እና ያኔ ምንድን ነው የሆነው? አንደኛ የታሰሩ ወንድሞቻችን እንደተፈቱ ኃይለኛ ግፊት ነበር social media ላይ፣ ጠቅላይ ሚኒስትሩን ያናግሩን ያናግሩን የሚል። በተለይ ከዛ በፊት ደግሞ ኦርቶዶክስ አባቶችን የተለያዩትን አስታርቀው ስለነበረ ልክ ያንን ነገር እኛም ላይ ያምጡት የሚል እንትን ነው ይመስለኛል። ያናግሩን የሚል ነገር ብዙ ግፊት ሲደርስባቸው ያኔ ወደ ዘጠኝ ኮሚቴ የሚባልን ጠርተው ዘጠኝ ኮሚቴ የሚባልን ነገር እዛው ላይ ነው actually አጥንተው ይሄ ነገር እንዴት ነው በሚል እሳቤ አይደለም የተሄደው። እዛ ጋር እንግዲህ የተለያዩ ምክንያቶች ይኖሯቸዋል። ምክንያቱም ከእንትኑ አንጻር፣ ከአጠቃላይ ነባራዊ ሁኔታው አንጻር ትንሽ እንትን የሚፈልግ ነበረ። ትንሽ ስክን ብሎ አስቦ ጥናት አድርጎ መገባት ነበረበት ብዬ አምናለሁኝ በግሌ። ግን ወዲያውኑ እዛው ላይ ነው ዘጠኝ ኮሚቴ የሰየሙት። አሰያየም ላይ ምን ችግር አመጣ? አንደኛ የሰለፊ ሰለፊ የሚባሉት እንዲያውም በኋላ ጠቅላይ ሚኒስትሩ ራሳቸው ስለ ኮሚቴ አወቃቀር ሲያወሩ ሶስት ከሰለፊ፣ ሶስት ከሱኒ፣ ሶስት ደግሞ ገለልተኛ ሰዎችን አድርጌ ችግሮቻቸውን እንዲፈቱ ነው አቅጣጫ ያስቀመጥኩት የሚል ነገር ነበረ ያብራሩትና ያ ራሱ ካወቃቀር ጀምሮ ትክክል አልነበረም። ምክንያቱም እንደኔ እንደኔ መሆን የነበረበት ሶስት ሰለፊ እንዳሉት አድርገው ሰለፊያው ደግሞ ይቃወሙ የነበረው አህባሽ የሚባል እንትን አለ ብለዋል። ሶስት ደግሞ አህባሽ ከሚባለው ክፍል አድርገው ሌላው mainstream ኡ ደግሞ ዳኛ ሆኖ መቀመጥ ነበረበት። ያን አቅጣጫ ይዞ እንዲሄድ አልተደረገም። ከዛ በኋላ ቀጣይም ችግሮች ነበሩት። አወቃቀሩ ጀምሮ ብዙ ችግሮች ማንሳት ይቻላል። አንደኛ ያ ዘጠኝ ኮሚቴ ምንድን ነው የሚሰራው ሲባል እዛ ላይ መግለጫው ላይ እንደተነገረው የሙስሊሙን ህብረተሰብ ችግሮች አጥንቶ ተቋሙን ጠንካራ እንዲሆን ምክር ሀሳብ ማቅረብ ነበር። እኔ አስታውሳለሁኝ። ግን ከዚያ በኋላ ዘጠኝ ኮሚቴ እንደተቋቋመ አንደኛ term of reference አልነበረውም።
Term of reference ማለት አንድን ስራ አንድ የሆነ ኮሚቴ set ሲደረግ ምንድን ነው የሚሰራው፣ ምንድን ነው የሚጠበቅበት፣ ከጊዜ ጋር ባጀቱ እንዴት ነው የሚሸፍነው የሚሉት ነገሮች ዝርዝር ነገሮች መሰጠት ነበረባቸው። ያን እኔ የግድ መንግስት ይስጥ እያልኩኝ አይደለም። ምክንያቱም ሄዶ ሄዶ መንግስት በሃይማኖት ጉዳይ ጣልቃ ስለማይገባ፣ እዛ ጋር ግን የገባው ኮሚቴ ግን በሌሎችም ከዛ ውጭ ከኮሚቴ ውጭ ባሉትም ወንድሞች ጭምር ታግዞ term of reference መያዝ ነበረበት። ያን አላደረገም። ስራውን በምን አግባብ በየት አቅጣጫ መውሰድ እንዳለበት ሁሉ በትክክል አልተቀመጠም። ያ ብዙ ችግሮች ስላመጣ ነው ይሄን ነገር መጥቀስ የምፈልገው። አንደኛ ዘጠኝ ኮሚቴ መሀል ላይ ታስታውሱ ከሆነ ማህተም ሁሉ ይሰጠን የሚል ጥያቄ ሁሉ እንደነበራቸው አስታውሳለሁ። ልክ ራሳቸውን እንደምን ነበር ያዩት? ልክ ጠቅላይ ሚኒስትሩ የተለያየ ኮሚሽን ሊሆን ይችላል፣ በሚኒስትርነት ደረጃ ሊሆን ይችላል፣ በባለስልጣን ደረጃ የተለያዩ መዋቅሮች ያቋቁማሉ። ልክ እንደዛ ነው የቆጠሩት ዘጠኙን ኮሚቴ ይመስለኛል እኔ ካልተሳሳትኩ። ምክንያቱም እንደዛ ካልሆነ በስተቀር በምንም ተአምር ማህተም ይሰጠን ምናምን የሚል ጥያቄዎች ሊነሱም አይገባም ነበር። እንደዚህ እንደዚህ አይነት ነገሮች confusion እየፈጠሩ ሲሄዱ ያው የዚህ ችግር ነጸብራቅ እንደሆነ ግልጽ ነው። ከዛም ውጪ ፋይናንስ ራሱ በምንድን ሁኔታ ነው መንገድ ነው ማደራጀት ያለበት የሚለውን መቀመጥ ነበረበት። እንደኔ ወይ ተቋሙ ለተቋሙ ጥንካሬ ስለሆነ ይሰራ የነበረው ተቋሙ ራሱ መጅሊሱ እንዲሸፍን መደረግ ነበረበት። ያ ካልሆነ ደግሞ ከህዝቡ የባጀት ችግር አለብኝ ካለ ከህዝቡ generate መደረግ ነበረበት። ያ ባልሆነበት ሁኔታ ነው እንግዲህ ወደ ስራ የገቡት። ያ ተጨማሪ ነገር የቢሮ ኪራዩን ራሱ ማን እንደከፈለው በኋላ በሆነ በተለያየ እንትን ላይ ማን እንደከፈለው ሁሉ ሲወራ ሰምተናል። እንደዛ እንደዛ ነገሮች አሁን ባጀት የሚያመጣው ክፍል የኮሚቴውን ሂደት ላይ ተጽዕኖ እንደሚፈጥርበት ምንም ሳይታለም የተፈታ ነው። እንደዚህ እንደዚህ መሰል ነገሮች ችግሮች ነበሩት። ከአወቃቀሩ ከ representation ከውክልናው ጀምሮ በተለይ ነባሩ እስልምናው ቅድም ሀሰን ያስቀመጠው ይሄ የኢትዮጵያን አንድነት ጠብቆ የኖረው ዋናው እስልምና ማለት ነው። ይሄ ብዙ ብዙ ትሩፋቶችን ያፈራ ነው እኛ ሀገር ላይ። እሱን በእያንዳንዱ መመዘኛ ብታየው box ኦቹን ሁሉ tick mark ነው የምታደርግለት ይሄ የነበረው እስልምናና እሱን እንትን ባልጠበቀ መልኩ እሱ በቂ ውክልና ባላገኘበት መልኩ ነው እንዲገባ የተደረገው። እሱን ይወክላሉ ተብለው ይጠበቁ የነበሩት እንግዲህ ሙፍቲ ሀጂ ዑመር እና ሁለት በጊዜው የነበሩት የመጅሊሱ ፕሬዚዳንት እንደገና ሌላም አንድ አባል እንደዚህ ነበሩ። ግን የሙፍቲ ሚና ራሱ ያኔ አባት ናችሁ አንድ አርጉት ምን የሚሉ እና ደግሞ አንድ ማድረግ እርግጥ ተገቢም ነው እንደ አንድ እምነት አባት። ግን ምንድን ነገር አደረጋቸው? በቃ ራሳቸው የሚናገሩት ነበረ። እኔ ከየትኛውም አይደለሁም ወደሚል መጡ። Even በዛች ቁጥር እንኳን በሶስቷ እንኳን በወጉ እንዳይወከሉ ነው ሁኔታው እንደዛ እያደረገ ነው ሄደው እና በዚህ አግባብ ብዙ ብዙ በርካታ ችግሮች ተፈጥረዋል። ከዚያም በኋላ ያው የለውጡ እንትን እኔ ጠቅላይ ሚኒስትሩ intention ኣቸው ጥሩ ሊሆን ይችላል። መቼስ መደመር አንድነት መደመር ነው ፍልስፍናቸው የነበረው። እኛም በአንድነት ያው ታውቁታላችሁ በቁርአን በበርካታ እንትኖች ነው የታዘዝነው። አንድነት በጣም ጥሩ ነው። ግን አንድነት እንዴት ይመጣል፣ አንድነት የሚመጣው እንዴት ነው የሚለው ነገር ግን በወጉ ታስቦበት አንዳንዴ አካሄድን ካላስተካከልከው አንድነቱ የሚበትን ደረጃ ላይ መፍትሄ ላይ ልትደርስ ትችላለህ እና እዛ ላይ ከዛ ቀጥሎ አሁን እንዳልኩ ዘጠኙ ኮሚቴ የሄደባቸው ብዙ መንገዶች የተሳሳቱ የምላቸው ነገሮች አሉ። ከዚህ አንጻር ጥናቱን በወጉ methodology እንደ ባለሙያ ለችግሩ መፍትሄ በሚሰጥ መልኩ አለመስራታቸው አንዱ እኔ still ሁሌ የጥያቄ ምልክት ይሆንብኛል። ምክንያቱም I think እናንተም አሁን ያኔ የሙስሊሙ ችግር ወይም የተቋሙ ችግር ተብሎ እንደ አንድ ገጽ ሪፖርት እንኳን አይተናል አላየንም። እኔ ይመስለኛል ችግሩን እናውቀዋለን ወይም ብለው ሊሆን ይችላል። ስለዚህ ወደ እንትን ነው የሄዱት፣ ሰነድ ወደ ማዘጋጀት ነው የሄዱት። ያው እንደምታውቁት የመተዳደሪያ ደንብ፣ የዑለማ የትብብርና ምናምን ሰነድ፣ እንደገና አዋጁን በተመለከተ ያዘጋጁ ሰነድ ነገር ነበር። ወደ ሶስቱ ሰነድ ነው የሄዱት። ይሄ ግን ምን እንደማለት ነው? የተቸገረ አካል አለ ወይም የታመመ ሰው አለ። ምንም diagnose ሳይደረግ፣ ላቦራቶሪ ምን test ሳይደረግ፣ ችግሮቹ ምንም ሳይመረመሩ፣ ህዝብ ሳይወያይባቸው፣ በተለያየ ደረጃ ዑለሞቹም በዝርዝር በደንብ ብዙ discussion ኦች ሆነው ለህዝቡም transparent ግልጽ ሆኖ እያወቀው መሄድ ነበረበት። ያ ሳይደረግ ልክ ላቦራቶሪ ሳትመረምረው ቀጥታ መድኃኒት ማዘዝ እንደማለት ነው እና ምን አይነት ነገር ነው? ሳትመረምር እኮ የምታዝለት መድኃኒት ሊገለውም ይችላል አንድን በሽተኛ። ምክንያቱም ብዙ complication እኔ ምንም ከዚህ የተለየ ነገር አይደለም መጅሊሱ ላይ የተከሰተው እና ሂደቱ ላይ ብዙ ነገሮች ዝርዝር ውስጥ ከገባን ብዙ ነገሮች ማንሳት ይቻላል። I think ይሄ ነው እንደገና ወደ ሚያዝያ 23 መንደርደሪያ ላይ ወይም ደግሞ process ኡ እዛ መድረሻው ላይ የተፈጠሩ ችግሮች እነዚህ ናቸው። በእርግጥ እዛ ውስጥ ይህ ሁኔታ የሚያስተካከል የሚችሉ ወንድሞች አልነበሩም ወይ ለሚለው አሉ ብዬ አምናለሁ። ግን ችግሩ ምንድን ነው? አንደኛ ሚናቸውን ገለልተኛ ተብሎ ነው የገቡት። ስለዚህ ገለልተኛ የሚለውን ሀቅ መወጣት አለብን የሚል አይነት መንፈስ ነበራቸው። ሁለተኛ ግፊቶቹ አደገኛ ነበሩ። በጣም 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 social media ው ምኑ ውክቢያው በጣም አደገኛ ነበርና ቶሎ ጨርሰው ለመውጣት የፈለጉ ሁሉ ይመስለኛል። በዚህ ሁኔታ ነው እንግዲህ ሰነድ ተዘጋጀ ተብሎ የቀረበው። ሰነድ ዝግጅት ላይ እንዳልኩ ችግር ነገር አልተነሳም ብቻ አይደለም። Even ከ2010 በፊት ለ6 7 ዓመታት አህባሽ ሲባል ኖሯል። ለምሳሌ አሁን ማን ነው አህባሽ? Literature ኡ ተጽፎበታል። ማን ነው አህባሽ? አህባሽ የሚባለው ምንድን ነው? አህባሽ ነህ የተባለውን ክፍል ቀርቦ እንዲያስረዳ ለህዝብ ሁሉ ይፋ ሁሉ ይቺ እንኳን ቀላሏ ይቺ እንኳን አልተሰራችም። እና በአብዛኛው ለእኔ ብዙ ወርክሾፖች ብዙ እንትኖች መደረግ ሲገባቸው ችግሩን በጣም አቅልሎ የማየት ነገር ይመስለኛል ወደዚህ ወደ ባሰ ችግር ውስጥ እየከተተ ነው የሄደው። ይሄን ነው ማለት የሚችለው እስከ ሸራተን ድረስ። ስለ ዘጠኙ ኮሚቴ ስናወራ ያው ዘጠኙ ኮሚቴ ውስጥ ያሉትን አባላት እናውቃቸዋለን። የምናከብራቸውን ሙፍቲን ጨምሮ ሌሎቹም በጣም የምንወዳቸው ወንድሞች አባቶች ያሉበት ነው። እና አንዳንዴ ዘጠኙ ኮሚቴ የሰራው ሲባል እንዲያው ቀጥታ እነሱ ላይ ብቻ ጣት እየቀሰርን እንዳልሆነ መታወቅ አለበት። እንዲያውም እኔ እንደሚመስለኝ ሙስሊሙ ማህበረሰብ እንደ ማህበረሰብ ማለት ነው ያለበትን ችግር ነው እየነገረን ያለው። እና ስንወቅስም ጣት ስንቀስርም ሙስሊሙ ማህበረሰብ ላይ በተለይ ደግሞ እኔ የተማረው ክፍል ላይ ልሂቃን የሚባለው ክፍል ላይ ነው ጣታችን እየቀሰርን ያለ ነው። የዛ አካል እንደመሆኔ እኔ ራሴ ላይ ጭምር ጣቴን እየቀሰርኩ እንደሆነ ነው የምነግራችሁ። አባላቱን በተመለከተ እንግዲህ ያላቸውን ጊዜ ሰውተው በዚያ ሁኔታ ላይ መቼም ማንም ሊሸከሙ የሚፈልገው ኃላፊነት አይደለም፣ አልነበረም። Environment ኡ ሁሉ በአጠቃላይ ያ ሁኔታ የተካሄደበትን የሄደበትን ሁኔታ እናውቃለን። በዛ ሆኖ hectic ወይም ደግሞ በጣም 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 አስቸጋሪ በሆነ ከባቢ ውስጥ ነው ስራቸውን ያከናወኑት። የህዝቡ የሚጠብቀው ነገር አለ። ይህ ራሱ ብዙ እንትን አለ። ግፊት የሚፈጥር አካል አለ። የሆነ ነገር የሚፈልግ አካል አለ። በዛ ጀርባ የሆነ ምን እንደሆነ አላማቸውን በቅጡ ለማወቅ በሚያስቸግር ሁኔታ የሆነ ነገር ለማሳካት የሚፈልጉ ክፍል ተደራጅተው በጣም በጣም በሚገርም ሁኔታ ግፊት የሚያደርጉ ነበሩ። እንደዚህ እንደዚህ ይሄን ሁሉ ተቋቁሞ እንዲያውም መስራታቸው in general እኔ በጣም በጣም credit ሊሰጣቸው ይገባል። ጭንቀታቸው፣ ዱዓቸውን፣ ምናቸውን እኛ በቅርበት አንዳንዶቹ ጋር በተነጋገርንበት ሁኔታ ተረድተናል። የእውነት ይሄን ህዝቡ admit ማድረግ አለብን። ምንድን ነው ታዲያ አሁን የምንለው ከሆነ እኔ እንዲያውም እንደ ማህበረሰብ በቃ ለምንድን ነው እንደዛ የሆን ነው እያል ራሳችንን ሁሉ እየጠየቅን ነው ነገሩን መረዳት ያለበትና ክፍተት ስናወራ እንዲሁ እነሱ ላይ ብቻ ያነጣጠረ እንዳይመስለን በእውነት ለዚያ ተጠያቂዎቹ በአብዛኛው እኛው ነን። እና ዘጠኝ ኮሚቴ እንደዚህ አድርጎ እንደዚህ አድርጎ ሲባል እኛም የዛ አካል ሆነን ያደረግነው አስተዋጽኦ መኖሩን መርሳት የለብንም። በተለይ ደግሞ እነሱ ስራቸውን ሲሰሩት በአብዛኛው sub ኮሚቴ እያቋቋሙ ነው ስራዎቹ የተሰሩት እና እዛ ውስጥ የተጠራቀመው ሁሉ የዛ ስራ ውጤት ነው፣ የዛ ሂደት ውጤት ነው። እና መጨረሻ ለችግር የዳረገን እዛ አካባቢ የተደራጀው sub ኮሚቴ ምን እየተባለ ሁሉ እና ያ ሁሉ ያጠቃልላል ማለት ነው። ወቀሳው ቀጥታ ያው የግድ በነሱ መሪነት ወይም ደግሞ በነሱ ሰብሳቢነት በነሱ አቀናጅነት ስለተሰራ ነው እንጂ እነሱን ብቻ ይመለከታል ማለት አይደለም። እንዲያውም እነሱ እኔ በጣም በጣም እንትናቸውን ልንረዳ ይገባል ማለት ነው። ምናልባትም አንዳንዴ እንዴ ይሄ እኮ አሁን እኛ ድክመት እያልን እየነቀስን የምናወጣውን ያክል ምናልባት በተሰሩ ስራዎች በሂደቶች ውስጥ የነበሩ ጠንካራ ጎኖች ላይ ይኖሩ ይሆናል። እነዛን ማየት አለብን እና እነዛ መልካም ነገሮች ብዙ ትግልም አድርገው ሊሆን ይችላል እነዛ ነገሮችም የተገኙት ማለት ነው። ይሄን ግንዛቤ ውስጥ ማስገባት አለበት። ግን ከዛ በላይ achieve ማድረግ አይቻልም ነበር ወይ ለሚለው እኔ አንዳንዴ ምን እንትን አለኝ፣ በተለይ በጣም ይችላል ብዬ ማምነው አቅም አለው ብዬ ማምናቸው ወንድሞች ካሉ እነሱ ላይ በተለይ ይቻል ነበር ከዚህ በላይ መስራት ይችላሉ ብዬ ስለመጠበቅ ነው እንትን ይለኛል። ብቻ በተለይ ችሎታው አላቸው ብዬ የምላቸው ላይ ደግሞ የተለየ ኃላፊነት ስላለባቸው ይሄ እኔም ራሴ የምጠብቀው ነገር ስለነበረ ነው።
ብዙ ነገር መስራት ይችላሉ ብዬ ስለማምን ነው። ከወቀስንም በዚህ ደረጃ ነው መታሰብ ያለበት እንጂ እንዲያው ምንም ያልሰሩ በቃ ያን ሁሉ ጊዜ ያን ሁሉ እሳት ውስጥ መጠበስ እንደማለት ነው። ያን ጊዜ ምክንያቱም የ social media ውን ዘመቻ ብቻ የምናውቀው ነው። በየትኛውም ወገን የተደረጉትን እንትኖች እናስታውሳለን። በዛ environment ነው ስራዎችን የሰሩት እና ይሄን ያው መገንዘብና የሚገባቸውን credit መስጠት አለብን። አንዳንዴ ወቀሳ ብቻ ላይ ማተኮር ተገቢ አይደለም። ግን ከዚህ በላይ ናቸው ነው፣ more than that ብዬ አምናለሁኝ። ከዚያ ውጪ እንዳልኩት ነው። አብዛኛውን ይሄን የዚህ ስራ ይሄ ስራ እንደዛ ሆኖ እንዲወጣ ያደረገው የተቀናጀ ስራ ነው እና ከጀርባ ሆኖ ይህን ስራ ያቀነባበረው አካል ግን ከፍ ያለውን የአንበሳውን ድርሻ የድክመቱን መውሰድ አለበት ለማለት ነው። ዋናው ነገር ደግሞ ካለፈው ካሳለፍነው ከስህተታችን ተምረን የወደፊት አቅጣጫችን ደግሞ አስተካክለን እንድንሄድ ግን ያለ ምንም እንትን ድክመቶቹን ማውጣት፣ ድክመቶችን እያወጣን መነጋገር ግን ግዴታ ነው። ምክንያቱም አሁንም ድረስ አንደኛ አሁንም ድረስ ችግሩ አልለቀቀንም። አሁንም ድረስ ያኛው አይነት አካሄድ እየተሄደ ነው። ያ ለችግር የዳረገን አይነት አካሄድ ከኋላ እየተደራጁ መሻይኮቹ ላይ የሚደርሰው ጫና ምናምን እንግዲህ ከዛ ጊዜ ጀምሮ ሲሰራ የነበረ ነው እና ይሄ ነገር አንደኛ ህብረተሰቡ ማወቅ አለበት። ሁለተኛ እነዚህ አካላትም ቢሆን በቃ እስከዛሬ የሄዱበት ነገር ሁሉ አላስኬድም ብለው አምነው ወደ ውይይት መጥተው ሁላችንም እንደገና ከዛ ካለፈው ስህተት ተምረን ወደ ተሻለ አካሄድ እንድንሄድ ለማለት ነው። ችግር ማጥናት ሌላ ምንም አሁን እኛም እዚህ የምናወራው ችግር መዘርዘር ምንም ጥቅም የለውም። Lesson ትምህርት የምንወስድበት ነው መሆን ያለበት እና ይሄ ነው ትልቁ ዓላማው ይሄ ነው እና በዚህ መልኩ ልንረዳው ይገባል።
ለማንሳት ያህል እንደው እንደ አጠቃላይ መቼም ጥናቱ ያው የኢትዮጵያ ሙስሊም ችግሮች በተለይ ከዚህ ከ1983 ለውጥ በኋላ የተለያዩ ጀማዎችን መፍጠር የቻለበት ሁኔታ ተከስቷል እና ያንን ግን ለማቀራረብና ወደ አንድ ለማምጣት የሄዱበት ጊዜ አንደኛ በቂ ጊዜ ነበራቸውስ? ምናልባት እንግዲህ አሁን እነሱ ያው ወደፊት ጠይቀን ከእነሱ ምላሽ የምናገኝበት ነው ሊሆን የሚችለው። ግን እንደ አጠቃላይ አሁን ያው ከአንተ የተረዳሁት ነገር በዋነኝነት ከነበረው ጥድፊያ ነው። የነበረው ጥድፊያው እንግዲህ በራሳቸው መጨረስ ሊሆን ይችላል፣ የውጭ ጫናም ሊሆን ይችላል። ነገር ግን ያው የሙስሊሙ ችግር በለይለቲን ወዱሃሃ በአንድ የተፈቶ የሚያድግ ስላልነበረ በቂ ጊዜ አላገኙም የሚያስብል ነው ወይ? ከሆነስ ጥናቱስ ላይ እንደው መቻል እንደሌላው ወንድም አስተያየት የመስጠትስ እድልስ ነበራችሁ ወይ? አንዳንድ ነገሮች እንዲያስተካክሉ ከእናንተ የሚጠበቀውን ነገርስ ማድረግ ተችሏል ወይ? ከእናንተ በኩል ማለት ነው።
ጊዜው ጥድፊያ ነበረው። አዎ ጥድፊያ ነበረው። ግን ለመሆኑ ጊዜ ነበራቸው ወይ? ማንም አካል ግን እንትን ቢልህ እንትን ማድረግ ነው ያለብህ። በደንብ properly መምከር ነው ያለብህ። ትክክል አይደለም። በዚህ መልኩ እኔ በጊዜው አናግሬያለሁኝ፣ እዛ አካባቢ ወንድሞችን አናግሬያለሁኝ። የችግሩን ጥልቀት የተረዱበትን መንገድ፣ ተቋማዊ ስርዓቱን ተከትለው የመሄድ ነገር ምናምን ላይ ሳይ እኔ ትንሽ ክፍተት አይቼ ነበር። ያኔም gap ነበረ። Even ስራውን ያኔ አሁን እኔ እንደ ባለሙያ minimum 2 years ነበር የገመትኩት፣ 2 ዓመት ቢያንስ ይወስድባቸዋል ብዬ ገምት ነበረ። ግን ሳያቸው ግን እነሱ በቃ የተወሰነ ወራት እንትን አድርገን አስረክበን እንወጣለን ነበር። ታስታውሱ ከሆነ አንድ ወር ምናምን እንደሰሩ ራሱ መግለጫ ሁሉ ተሰጥቷል። ታህሳስ ላይ ጭራሽ ምርጫ ሁሉ የምርጫ ጉዳይ ሁሉ ምርጫ ይኖራል አይኖርም ምን ብዙ ገና ውይይት መደረግ ያለበት በርካታ ነገሮች እንዳሉ እስከዚህ እንግዲህ ስራ እንጨርሳለን፣ ከዛ በኋላ ምርጫ እናካሄዳለን ምናምን የሚል ሁሉ መግለጫ የተሰጠበት ሁኔታ ነበር እና I think ያው እኮ ነው ዋጋውን እኮ ከፈል ነው። አሁን ያኔ 2 ዓመት 2010 ላይ መጨረሻ አካባቢ ነው የተቋቋመው። 2011 አሁንም 9 ወር 10 ወር ነው ቆይተው ጨረስን ያሉት። Properly ግን ስራቸውን በ2 ዓመት ወይ በ3 ዓመት ቢሰሩ ከዛ በኋላ እኮ ችግር የሚባል ነገር ላናወራ እንችላለን። ምክንያቱም እዛ ላይ ጨርሰህ ነው የምትመጣው። ካልሆነስ ተላለፈ እኮ አሁን ከ2011 በኋላ አሁን ከ2014 ላይ ነው ያለው። Almost 3 ዓመት ሆኖታል ወይም አንድ ወር ምናምን ነው የሚቀረው። 3 ዓመታት ራሱ ያሳለፍንበትን ጊዜ ተመልከት። እንደዚህ መሆን ነበረበት ወይ? ጊዜ መውሰድ ነው ያለብን። ለምንድን ነው? አንደኛ የትልቅ ሃይማኖትን ጉዳይ እኮ ነው እየተነጋገርን ያለ ነው። ከየትኛውም የፖለቲካ ጉዳይ እንኳን ስንት ከዛ ሁሉ በላይ እኮ ነው ይሄ ነገር ማለት ነው። ስለ አንድ ትልቅ ተቋም ነው እያወራን ያለ ነው እና እንደዚህ በጥድፊያና በእንትን የሚደረገው ነገር እኔ ይገርመኛል። ሌላው ቀርቶ የሽግግር ብለው እንኳን ሚያዝያ 23 ያቋቋሙትን ለ6 ወር ጊዜ የሚል ነገር እኔ የሆነ መድረክ ላይ ሰምቻለሁ ይመስለኛል። እኔ ይገርማል። ወላሂ አንድ ኪዮስክ እንኳን ላቋቁም ብትል ምን ያህል ጊዜ ነው የሚወስድብህ? የት ላቋቁመው?
የት ጋ ነው የምከፍተው? ምንድን ነው የምሰራበት? ምናምን ተራ ኪዮስክ እንኳን ለመክፈት እንዲህ ዝም ብለህ ሮጠህ ሄደህ በነጋታው የምትከፍተው አይደለም። ስለ ተቋሙ ክብር ወይም ደግሞ ስለ ሃይማኖቱ ትልቅነት፣ ስለ ተቋሙ ትልቅነት ያላቸውን ግንዛቤ በዚህ ማየት ይቻላል። እንዴት ነው በ6 ወር ያውም ምንም ነገር ያልያዘ የሽግግር ጊዜ መጅሊስ እንዲሁ በጣም ነው የሚገርመኝ። እና አጠቃላይ ሂደቱም ፍጻሜውም ራሱ ሚያዝያ 23 ላይ ራሱ የተደረጉት ነገሮች ሁሉ I think እንመጣባቸዋለን። እና አዎ በዚህ መልኩ ነው እኔ የማያቸው።
መርሐባ። ቀረ የሚለው ሀሳብ ካለ አምባሳደር ይጨምርልና ወደ ሌላዎቹ እንሄዳለን ኢንሻአላህ።
ቢስሚላህ ራህማን ራሂም። እኔ እንኳን ወደ ኋላ እንደገና እመልሳቸዋለሁ። ወደፊት ፈጥኖ ሄዷል። ጠቅላይ ሚኒስትሩ የ9 ኮሚቴ ሲያቋቁሙ የሰለፊ የሱኒና ገለልተኛ ብለው ነው ያቋቋሙትና እኔ ከብዙዎቹ የተሻለ ጥሩ understanding አላቸው ብዬ አምናለሁ። አሁን ሰዎች ስጠይቃቸው እኛ ሙስሊሞች ነን ሰለፊ አይደለንም ምናምን ይላሉ። የአወሊያ movement ን ራሱ ጠቅላይ ሚኒስትሩ የተረዱበት መንገድና አሁን ሌሎቹ የተረዱበት መንገድ ይገርመኛል። የእሳቸው የተሻለ ነው እላለሁ። ምክንያቱም የአወሊያ movement የእውነት የሰለፊ movement ነው፣ ወይም በተለምዶ የዋሃቢ movement ነው። ምናልባት ባህሪዎቹ አሉ። የመጀመሪያው ምንድን ነው? አወሊያ movement ሲነሳ መጣብኝ አደገኛ ነው ለኢትዮጵያ እስልምና ሊውጥህ የመጣ አውሬ አለ ብሎ የከሰሰው አህባሽ የሚባል ነው። እና አንደኛ የተሳሳተ መረጃ በመስጠት የተገነባ movement ነው፣ እንቅስቃሴ ነው። ለህዝቡ በጣም የተሳሳቱ የተጭበረበሩ መረጃዎች ተሰጥቷል። አህባሽ ስለሚባል የሆነ ጭራቅ ቀንድ ያለው፣ ጅራት ያለው፣ በጣም አስፈሪ ጥርስ ያለው፣ ህብረተሰቡን የሚውጥ የሚል አይነት የተሳሳተ መረጃዎች ተሰጥተዋል። ከዛ በኋላ መጣዛ ነው የት አለ አህባሽ የምትለው ነገር፣ ያ ጭራቅ የት አለ፣ ያ ቀንድ የት አለ? የተሰጡ በጣም የተሳሳቱ መረጃዎች ናቸው። የተሳሳቱ ብቻ ሳይሆን ዙልምም ነው፣ ግፍም ነው። በተለይ በመሪው ላይ የተረጩ በጣም የሪባ ይፈቅዳሉ፣ ቁርአን ያላህ ቃል አይደለም ይላሉ፣ ወዘተ ወዘተ የሚሉ እኔ በጣም ልክ እኔ በጣም የሚዘገንኑ አይነት ክሶች ናቸው። ሰው ናቸው። ማንም ሰው ማንም አሊም ስህተቶች ሊኖሩት ይችላል፣ በጎ ነገሮች ሊኖሩት ይችላሉ። ይሄ ጥርጥር የለውም። ሰው ስትሆን በባህሪ ስህተት ልሰራ ትችላለህ፣ ትክክል ልሰራ ትችላለህ። ግን በዛ ልክ የተደረገው ዘመቻ የተሳሳተ ዘመቻ ነውና በስህተት ምናልባትም በውሸት ዘመቻ ላይ የተመሰረተ እንቅስቃሴ መሆኑን አንድ ማለት ይቻላል። ሁለተኛ አህባሽ ብሎ የሳለው ነገር ምንድን ነው ስትል የእውነት ስትመረምረው mainstream ኡን እስልምና ነው። የኢትዮጵያን እስከ ዛሬ የነበረውን የመሻይኾቹን እስልምና በተለምዶ ተሰውፍ የሚባለውን እስልምና against ኡ ነው የመጣው። ይሄ የተጻፉ መጽሐፎች፣ በ movement ኡ የተጻፉ መጽሐፎች፣ የፌስቡክ ሎጎዎቻቸው በአጠቃላይ mainstream ኡን የአቂዳ እስልምና፣ የ mainstream ኡን የፍቅህ እስልምና የአረዳድ የአቂዳ አረዳድ against ኡ ነው የመጣው። ግን በምን ስም በምን cover? በአህባሽ በሚባል cover ነው። እና ይሄንና ሌሎች ባህሪ እስካሁን የታዩ ባህሪዎቹን ስታይ የአወሊያ movement የአንድ ወገን የሰለፊ ወይም የዋሃቢ movement መሆኑን በግልጽ ታየዋለህ ማለት ነው። ሌሎችን አሳትፏል ወይ? አሳትፏል። በሱፊ የሚባለው ዲኔን እወዳለሁ የሚለው አካል ሁሉ ተሳትፏል። እዛ ቢያንስ አወሊያ ላይ ጨርቅ አውለብልቧል፣ ሶፍት አውለብልቧል፣ እንደዚህ አድርጓል። ያ ማለት ግን movement ኡ እንደዛ even ክርስቲያኖቹም አሳትፏል ማለት የክርስቲያን movement ነው ማለት አይደለም። Purely የሰለፊ movement ነው። የታሪክ አረዳዱ፣ የአቂዳ አረዳዱ፣ መሪዎቹ፣ ሁሉም ነገር በአጠቃላይ ተደምሮ የሰለፊያ ወይም የውሃብያ ቀለምና ቃና ያለው እንቅስቃሴ ነው። ይህም በብዙ መረጃዎች ማስረዳት ይቻላል። ምናልባት እኔ የግል ማስታወሻዎች ያሉኝ እያንዳንዷ ትጻፍ የነበረችውን ነገር የመዘገብኩበት፣ እያንዳንዱ ሲባል የነበረውን ነገር የጻፍኩበትና እንትን ያልኩበት ምናልባት ወደፊት ታሪክ ሲጻፍ አስፈላጊ ሲሆን በታሪክነት ተጽፎ ሊወጣ የሚችል ሁኔታ አለ እና ጠቅላይ ሚኒስትሩ ይህን በደንብ ተረድተዋል፣ ከሌሎቹ ሰዎች በተለየ ማለት ነው። ለዛ ነው የሰለፊ ወኪል፣ የሱኒ ወኪል። የሚገርመው ሱኒ የሚለውም እንደዛው ነው። አህል የምትለዋን አልጨመሩባትም እንጂ አህሉ ሱና የአህሉ ሱና ተወካዮችና የዋህቢያ ተወካዮች ገለልተኞች ብለው ነው ያስቀመጡትና Understanding ኣቸው ጥሩ ነበር አህሉ ሱና ወልጀማ። ምክንያቱም mainstream እስልምና በባህሪው አህሉ ሱና ወልጀማ ነው። ቅድም ያልናቸውን የእውቀት የተደራጁ እውቀቶች በአቂዳ የአህሉ ሱና አሻዒራ፣ ማቱሪዲያ፣ በፍቅህ አራቱ መዝሀቦች፣ በተሰውፍ ደግሞ በሱሉክ ደግሞ ተሰውፍ፣ እነዚህን ደምሮ የያዘው አህሉ ሱና ወልጀማ ነው። እንደዚህ ተንትነው ላይረዱት ይችላሉ፣ ግን የሆነ ነገር የገባቸዋል። ይሄ አህሉ ሱና ነው፣ ይሄ ሰለፊ ነው ወይም ውሃቢ ነው፣ ሌላ ገለልተኛ ብለው ያስቀመጡበት ማለት ነው። ኮሚቴው በዛ መልኩ ከተዋቀረ በኋላ ቅድም ሙሀባ እንዳለው ችግር አላጠናም። ይህ ትልቅ ነገር ነው። ገና ኮሚቴው እንደተመሰረተ ለአባላቱ በተለይ roadmap ነገር ሰጠናቸው ነበር። እኔ በግሌ ዝም ብዬ መጀመሪያ ይሄ ቢደረግ፣ ሁለተኛ ይሄ ቢደረግ፣ የመጀመሪያው ነጥብ ምንድን ነው የሚለው ችግር problem identify አድርጎ ነው። ችግር ምንድነው? ችግሩ ምንድነው የተፈጠረው? ችግር የተፈጠረው በ mainstream ሙስሊምና በዋናው ሙስሊም በሀገራችን የመሻይኾችን መስመር በሚከተለው ሙስሊምና በውሃቢዮች ብቻ አይደለም ችግር ተፈጠረ የተባለው፣ በሰለፊያ አይደለም። ችግር የተፈጠረው ሰለፊያ አለ፣ ሌላ ደግሞ ጭራቅ አህባሽ የሚባል ጭራቅ አለ። ችግሩ የተፈጠረው በሁለቱ መካከል ነውና እነሱን ማወያየት ያስፈልጋል። Then ይሄኛው ወገን ደግሞ ከረዥም ታሪኩ ተነስቶ፣ እንግዲህ ረዥም ታሪክ ነው ያለው፣ ረዥም ልምድ ነው ያለው፣ ሀገሪቱ ላይ የሀገሪቱ ስሪት አካል ነው። ቁጭ ብሎ ሁለቱን የሚዳኝበት አቅጣጫ ነበር እና ችግር ማጥናት ነበረበት። Problem identify መደረግ ነበረበት። ከዛ በኋላ እያንዳንዱ problem ላይ ምን መፍትሄ ሊኖር ይችላል የሚለውን ጥልቀት ያለው ውይይት ያስፈልግ ነበር። ውይይቱ መጀመሪያ ሰነድ ከማዘጋጀት በፊት ምን ይሁን መጅሊስ የሚለውን እኮ vision ህን ወይም እንትኑን ተቋሙን ለመሳል በራሱ መጀመሪያ ሀሳብ መውሰድ ነበረብህና problem identify ከተደረገ እየተደረገ ከዛ ደግሞ ከእያንዳንዱ የህብረተሰብ አካል ጋር፣ ከምሁራን ጋር፣ ከዑለሞች ጋር፣ ከምን ጋር ቁጭ ብሎ መወያየት ያስፈልግ ነበር። ያ ውይይት አልተደረገም። ውይይቶች በሙሉ በሙሉ አልተደረጉም ማለት ይቻላል። የተወሰኑ ተደርገዋል። ለምሳሌ የዑለማ የ4 ለ4 ውይይት ተደርጓል። ዑለሞቹ አንድ ሁለት ጊዜ ተሰባስበው እንደ ኮሚቴ 4 ለ4 ከአህሉ ሱና አራት፣ ከሰለፊ ወይም ውሃቢ አራት ዑለሞች ተደርጎ 4 ለ4 ውይይቶች ተደርገዋል። ምናልባት ተመልካቹ ሁሉ ያን ውይይት በአብዛኛው ተቆርጦ ነው የወጣው። Actually ሙሉ አይደለም፣ ግን ተመልክቶታል ብዬ ተስፋ አደርጋለሁ። እና የዛ አይነት ውይይት በጥልቀት መቀጠል ነበረበት። ስለ ተቋሙም ራሱ እንዴት ይደራጅ ምን ይበል የሚለውን ግን ያልተደረገም። እንደተባለው በሩጫ ሰነድ ወደ ማዘጋጀት ተገባ ማለት ነው። እና ይሄ አንዱ እነዚህ ክፍተቶች በጣም አስቸጋሪዎች ነበሩ ማለት ይቻላል። በኋላ ላይ ውጤቱን እንዳየነው ሆኗል።
ምናልባት ግን ያው ይሄ ሁሉ ሆነና ይሄንን ችግር ወይም ደግሞ ያልተሟላ ነገር ተይዞ ወደ ሚያዝያ 23 ተደረሰ። እንደ አጠቃላይ ማለት ነው። እንግዲህ ሚያዝያ 23ን ራሱን እንደው አውጥተን እንዲሁ እንደ አጠቃላይ ለብቻ ማየት የሚፈልግ ነገር ያለ ይመስለኛልና ትንሽ ከአፍታ ቆይታ በኋላ ወደ ሚያዝያ 23 አጠቃላይ የሸራተን ጉባኤውን ወደ ውይይታችን እንመልሳለን። ያው ተመልካቾቻችን ውይይታችን በጥሩ መልኩ እየሄደ
Preview.